ትናንት ምሽት እጅግ ተጠባቂ ውድድር ተካሂዷል በዙሪክ ዳይመንድ ሊግ። በዚህ ዳይመንድ ሊግ ኢትዮጵያውያን ሴቶችና ወንዶች ተሳትፈው ነበር። ያስመዘገቡት ውጤት ምን ይመስላል? 30 ሺህ ዶላሩን ማን ወሰደው የሚለውን መረጃ ይዘናል። እንዲሁም በዛሬው ዕለት ማታ አንዲት ኢትዮጵያዊ ለሌላ የ30 ሺህ ዶላር ትሮጣለች። አትሌቷ ማነች? ስንት ሰዓት ነው ውድድሩ የሚካሄደው? በምን አይነት ሩጫ ወይም በስንት ርቀት ነው የምትከናወነው? ትሰማላችሁ። በመጨረሻም ኢትዮጵያ በመስከረም ወር ለምታዘጋጀው ከ17 ዓመት በታች የሴካፋ ዋንጫ ዝግጅቶች እየተካሄዱ ነው። የኢትዮጵያ ብሔራዊ ቡድን ዝግጅት ምን ይመስላል የሚለውን አድዋ ሚዲያ ይዟል። Like፣ share፣ subscribe በማድረግ የኢትዮጵያ የእግር ኳስና የአትሌቲክስ መረጃዎችን እንድትሰሙ እንጋብዛለን። ወደ መጀመሪያው መረጃ እንለፍ። በትናንትናው ዕለት ማታ በዙሪክ ዳይመንድ ሊግ እጅግ ተጠባቂ የአትሌቲክስ ውድድሮች ነበሩ። ውድድሩን ተጠባቂ ካደረገው ዋነኛው ጉዳይ የሽልማቱ ብዛትና እጅግ ተፎካካሪ የሆኑ የአፍሪካም እንዲሁም የሌሎች የዓለም አትሌቲክስ ሻምፒዮናዎች ተሳታፊ የነበሩበት ውድድር መሆኑ ነው። ይሁንና ኢትዮጵያውያን በ5000 ሜትር በሴትም በወንድም ስኬታማ ድል የሚባል ማስመዝገብ አልቻሉም። በተለይ በሴቶች ሶስተኛ ነው መውጣት የቻልነው። ኢትዮጵያውያን የ30 ሺህ ዶላር ሽልማቱ አልፏቸዋል። ይሄ በጣም የሚያበሳጭ ነው ለኢትዮጵያ ታሪክም ለአትሌቶቹ የኢኮኖሚ እድገትም ማለት ነው። በወንዶች የፍጻሜ ውድድር ኢትዮጵያውያን ሰለሞን ባረጋ፣ በሪሁ አረጋዊ፣ ጥላሁን ኃይሌ ተካፍለው ነበረ። ነገር ግን በደረጃ ዝርዝር ውስጥ መግባት አልቻሉም። ኬንያዊ ኒኮላስ አንደኛ በመግባት በ13 ደቂቃ ማለት ነው በ5000 ሜትር አንደኛ ሆኗል። ኢትዮጵያዊ ጥላሁን ኃይሌ አራተኛ ወጥቷል በ13 ደቂቃ ከ03 ማይክሮ ሴኮንድ። በሪሁ አረጋዊ በ13 ደቂቃ ከ04 ሰከንድ ከጥላሁን በአንድ ሰከንድ በመዘግየት ለዚህ ውድድርና ሽልማት ስማቸው ሳይነሳ ቀርቷል። ሰለሞን ባረጋ ሰባተኛ ነው የወጣው። ዮሚፍ ቀጀልቻም እንዲሁ ዘጠነኛ በመውጣት በወንዶች ኢትዮጵያውያን በኬንያውያን ተቀድመው የ30 ሺህ ዶላር ሽልማቱንና የአልማዝ ዋንጫውን ሳያገኙ ቀርተዋል። በሴቶች እንዲሁም ኬንያዊቷ ቺቤት ነች በ14 ደቂቃ ከ32 ሴኮንድ አንደኛ በመውጣት የ30 ሺህ ዶላር ሽልማት ተሸላሚ የሆነችው። ኢትዮጵያዊቷ ጉዳፍ ጸጋይ በኦሪገን ማራቶን የብርና የወርቅ ሜዳሊያ ባለቤት የነበረችው ማለት ነው። አሁን 14 ደቂቃ ከ33 ሴኮንድ በማምጣት ሶስተኛ ወጥታለች። በእርግጥ 30 ሺህ ዶላርም ባይሆን 7 ሺህ ዶላር ተሸላሚ ሆናለች። አራተኛ እጅግ ተጠባቂዋ የነበረችው አትሌት እጅጋየሁ ታየ ነች። 14 ደቂቃ ከ33 ሴኮንድ ፈጅቶባታል 5000 ሜትሩን ለማስተካከል። ሲፋን ሐሰን ትውልደ ኢትዮጵያዊትና ለስዊዘርላንድ የምትሮጠው አትሌት 14 ደቂቃ ከ38 ሴኮንድ በመውጣት አምስተኛ ወጥታለች። ሲፈን እጅግ እጅግ ከባድ አትሌት ነች። ከዚህ በፊት ታስታውሳላችሁ የቶኪዮ ማራቶን ላይ በ5000 እና በ10,000 በድርብ ድል በአስገራሚ ሁኔታ ሁለት የወርቅ ሜዳሊያ ማምጣት የቻለች ነች። ከዛም በዘለለ ከ10 በላይ የተለያዩ የዓለም አቀፍ ውድድሮች አንደኛ መውጣት የቻለች እጅግ ድንቅ አትሌት ነች። ይሁንና ከኦሪገን የዓለም አትሌቲክስ ሻምፒዮና በኋላ ስኬታማ እየሆነች አይደለም። ያኔም በ5000 እና በ10,000 ሜትር በኢትዮጵያን ሴት አትሌቶች ተቀድማ የሜዳሊያ ዝርዝር ውስጥ መግባት አልቻለችም ነበር። ትናንት ምሽትም የዙሪክ ዳይመንድ ሊግ ስኬትን ማሳካት አልቻለችም። ጎበዙ አትሌት ሲፋን ሐሰን 14 ደቂቃ ከ38 ሴኮንድ ፈጅቶባታል ይህን ውድድር ለማጠናቀቅ ማለት ነው። ሌላኛዋ ኢትዮጵያዊት በዚህ ዘርፍ የተወዳደረችው ሀዊ ፈይሳ ነች። 14 ደቂቃ ከ58 ሴኮንድ ፈጅቶባታል። በዚህ ውድድር በሴትም በወንድም ኬንያውያን የበላይ ሆነዋል ማለት ነው። በእርግጥ በውድድሩ እጅግ ሲጠበቅ የነበረ የእጅጋየሁ ታዬና ጉዳፍ ጸጋይ ፉክክር ነበር። እጅጋየሁ ታዬ ለኦሪገን የዓለም ሻምፒዮና በ5000 ሜትር በአንደኝነት ተመርጣ የነበረች አትሌት ነች። በ10,000 ሜትርም እንድትሳተፍ በሁለተኛ ደረጃ ተመራጭ ነበረች። አትሌቷ በሁለቱም ርቀት ሰዓት ስላላት 5000ም 10,000ም ትሮጣለች ተብሎ ነበረ። ነገር ግን በ10,000 ሜትር ውድድር ላይ ስድስተኛ ደረጃን ይዛ ማጠናቀቋን ተከትሎ በ5000 ሜትር እንድትደግም የአትሌቲክስ ፌዴሬሽን አልፈቀደላትም ነበር። በዚህ ምክንያት በ5000 ሜትር ተጠባባቂ የነበረችው ጉዳፍ ጸጋይ ነበረች እንድትሮጥ የተደረገው። ጉዳፍ በ1500 ሜትር ለሀገሯ ብር፣ ከዛም በ5000 እንድትደግም በፌዴሬሽኑ ውሳኔ መተላለፉን ተከትሎ በ5000 ሜትር ለሀገሯ ወርቅ ማምጣት ችላለች። እናም ትኩረት ስቦ የነበረው ከኬንያውያን በዘለለ ከእጅጋየሁና ከጉዳፍ ጸጋይ ማን አሸንፎ 30 ሺህ ዶላሩንና እጅግ ውዱን የአልማዝ ዋንጫ ማን ይወስዳል የሚለው ነበረ። ከሁለቱም ኢትዮጵያውያን አትሌት ወጥቶ በሚገርም ሁኔታ ወደ ኬንያውያን አትሌት ድል ፊቱን አዙሯል። ጉዳፍ ጸጋይ 5000 ሜትር ዓለም ሻምፒዮና መሆኗን ተከትሎ በዚህ ውድድር እጅግ ስኬታማ ትሆናለች ተብሎ ታስቦ ነበር። በእርግጥ ባለፈ ሰሞን የዳይመንድ ሊግ ውድድር ላይ በኢትዮጵያዊቷ ድርቤ ወልተጂ ተቀድማ ሁለተኛም ወጥታ ነበረ። ይህ ከግምት ሲገባ ትናንትና ምሽት የተደረገው ውድድር በርካታ የዓለም መገናኛ ብዙሃን ሲዘግቡት የነበረ ነው። ስኬታማ ሊሆን አልቻለም። ዛሬ ምናልባት ጉዳፍ ሁለተኛውን ውድድር ታደርጋለች። የድካም ስሜቱ እንዳለ ሆኖ በ1500 ሜትር ዛሬ ውድድር የምታደርግ ነው የሚሆነው። ጉዳፍ መልካም እድል እንመኛለን። ወደ ሁለተኛው ጉዳይ እንለፍ። በአልጄሪያ አስተናጋጅነት ለሚከናወነው የአፍሪካ ከ17 ዓመት በታች ዋንጫ ለማለፍ ሀገራት በየቀጠናው ተከፋፍለው የማጣሪያ ውድድር እያደረጉ ነው። የዚህ አካል የሆነው የሴካፋ ከ17 ዓመት በታች ውድድር በኢትዮጵያ አስተናጋጅነት ከመስከረም 20 ጀምሮ ይከናወናል። በዚህ ውድድር ላይ የሚካፈለው ኢትዮጵያ ከ17 ዓመት ብሔራዊ ቡድን ለማዘጋጀትም ዋናና ረዳት አሰልጣኞች ተሹመዋል። የብሔራዊ ቡድኑ አሰልጣኝ በመሆን የተሾመው አሰልጣኝ ታዲዮስ ተክሉ ነው። ወጣት አሰልጣኝ ነው። ታዲዮስ ከዚህ ቀደም የኢትዮጵያ ቡናን ከ17 ዓመት በታች፣ የኢትዮጵያ ኤሌክትሪክ ሴቶች ቡድን ምክትል አሰልጣኝ በመሆን ሰርቷል። ዘንድሮ የኢትዮጵያ ንግድ ባንክ ከ17 ዓመት በታች ቡድንን በዋና አሰልጣኝነት ሲመራ ቆይቷል። ከቡድኑ ጋር የኢትዮጵያ ከ17 ዓመት በታች ውድድር ሻምፒዮን መሆን የቻለ ጥሩ አሰልጣኝ ነው። በምክትል አሰልጣኝነት ደግሞ ራህማቶ መሐመድና አቤ ካሳሁን ተሹመዋል። አሰልጣኝ ራህማቶ ከዚህ ቀደም በባቱ ከተማ፣ ነገሌ አርሲና ሞጆ ከተማ በዋና አሰልጣኝነት ሰርቷል። ዘንድሮ በድጋሚ ነገሌ አርሲን በማሰልጠን በከፍተኛ ሊግ ሶስተኛ ደረጃን ይዞ አጠናቋል። በተጨማሪም ከ17 ዓመት በታች የክልሎች ሻምፒዮና የኦሮሚያ ምርጥን በዋና አሰልጣኝነት በመምራት ከቡድኑ ጋር ሻምፒዮን መሆን ችሏል። አሰልጣኝ አብይ በበኩሉ ከዚህ ቀደም በፓሽን ስፖርት አካዳሚ፣ የአሴጋ ስፖርት አካዳሚና ሀሌታ ስፖርት አካዳሚ የሰራ ሲሆን ዘንድሮ በተካሄደው ከ17 ዓመት በታች የክልሎች ሻምፒዮና የአዲስ አበባ ምርጥን በማሰልጠን ከቡድኑ ጋር ሶስተኛ ደረጃ ይዞን ማጠናቀቁ የሚታወስ ነው። ኢትዮጵያ በተለያዩ ዘርፎች ውድድሮችን እያደረገች ነው። ከ23 ዓመት በታች ውድድር፣ ከ17 ዓመት በታች ብሔራዊ ቡድን ለቻን አፍሪካ፣ ለዋናው የአፍሪካ የዓለም ማጣሪያ እንዲሁም በአትሌቲክሱ የተለያዩ ውድድሮችን እየተሳተፈች ነው የምትገኘው። ከ17 ዓመት በታች ብሔራዊ ቡድንም ኢትዮጵያ የምታዘጋጅ ነው የሚሆነው። ይህ ውድድር እንግዲህ በቀጣይ ወር የሚካሄድ ነው። ለማንኛውም ድል ለኢትዮጵያ ብሔራዊ ቡድን እንዲሆን እንመኛለን።